ምን ትለውጣል? ምን ላይ ትጨክናላችሁ?
ጥቂት ነገር አትጨክኑም ለመተው፣ ጥቂት ነገር እንቅልፋችሁ ላይ አትጨክኑ፣ ንባባችሁ ላይ አትጨክኑ፣ ገዳም መሄድ ላይ አትጨክኑ፣ ትምህርት መጨመር ላይ አትጨክኑ፣ ወሬ መተው ላይ አትጨክኑ፣ ሐሜት ላይ እንኳን አትጨክኑ፣ ዘፈን ላይ እንኳን አትጨክኑ፣ ደስ የማያሰኙ አለባበሶች ላይ እንኳን አትጨክኑ። ምን ላይ ትጨክናላችሁ?
በዚህም አትመጡብኝም የሚል ክርስቲያን እኮ ነው የሞላው። በዘፈንም አትመጭብኝም። አሁን ክርስቲያን ስትሆኑ አምላካቸውን አንድም ላለማሳዘን መጋደል ገና ከኃጢአት ጋር እየተጋደላችሁ ደምን እስከ ማፍሰስ አልደረሳችሁ አልደረሳችሁ። መንፈሳዊነትን የቀመሰ ሰው ረጅም ርቀት ነው የሚጓዘው፣ በአጭሩ አይቀርም። ረጅም ክርስቲያን ስትሆኑ ሁሉንም ነገር ትመረምራላችሁ፣ እናንተ ግን አትመረመሩ። ምን ትለውጣል? ምን ላይ ትጨክናላችሁ? የጠገበች ነፍስ የማር ወለላን ትረግጣለች፣ የተራበች ነፍስ ግን የመረረው ነገር ሁሉ ይጣፍጣታል ይላል። ነፍሳችሁ በፍቅር እግዚአብሔር ከጠገበች ይህንን ዓለም ልትረግጡ ጨክናችኋል። ምን ፈቀቅ ትላላችሁ? መንፈሳዊነትን የቀመሰ ሰው ረጅም ርቀት ነው የሚጓዘው፣ ባጭሩ አይቀርም። ረጅም ምን ረጅም ርቀት ልትሄዱ መጥታችኋል። እናንተ ምን ትተውለታላችሁ ለአምላካችሁ? ክርስቲያን ስትሆኑ ሁሉንም ነገር ትመረምራላችሁ፣ እናንተ ግን አትመረመሩ። የሚሰወራችሁ ነገር የለም። ግድግዳ አይሰውራችሁ፣ ቦታ አይሰውራችሁ። ነብዩ ያይ እንደነበረው ሶሪያ የሚጠነሰሰውን ኢየሩሳሌም ሆኖ ያይ ነበረ። የኢንሳ ካሜራ አያስፈልግም። እነዚህ smart pole ኦች የካሜራ መቆጣጠሪያዎች አያስፈልግም። ሳተላይት አያስፈልግም። ምክንያቱም አንተ የእግዚአብሔር ልብ አለ፣ ሁሉን ትመረምራለህ።
የገባቸው አያችሁ፣ ሩቅ ነው የሚሄዱት።
ገና ብዙ ያልተውነው ነገር ይኖር ይሆን?
ገና ያልጣላችሁት ነገር ይኖር ይሆን? እኔ ይሉኝታ ሊይዘን እኮ አይገባም። አሁን ልንሸፋፈንም ልንካካብም አያስፈልግም። ከሆን መሆን ነው። ተምሮ መሄድ ተምሮ መሄድ
ይሄ ዩኒቨርሲቲ አይደለም፣ ህይወት ነው እኮ።
ልባችን የምንቆርጥለት ህይወት ያስፈልገናል።
እሱ ነው የሚያስፈልግ። ወንጌል ያስጨክናል።
ክርስትና ቁርጥ እንዲል ያደርጋል።
ልብ እንዲቆርጥ ያደርጋል፣ ያስጨክናል። ልቡ ያልቆረጠ ሰው እኮ ነው መከራ ነው። ሁለቱም ያምረዋል፣ አይጨክን። በስሱ ነው ክርስትና። እኔ ልማር ብዬ ነው እንጂ ያን ያህልም ጠበቅ አድርጌ ሊይዘው ብዙም አልፈልግም። እንዲያው ሳያቸው ጥሩ ነው፣ አጠር ያለ ነው፣ መጠን ያለ ነው አይደል? በስሱ ነው። በዚህም አትመጡብኝም የሚል ክርስቲያን እኮ ነው የሞላው። በዘፈንም አትመጭብኝም፣ ይህን ስብከትማ ለሌላ ስበከው፣ ይህንማ እንዴት የሚል ግማሽ ጎፈሬ ግማሽ ሉጬ ነው የሚባለው። እሱ ነው እኮ። ያልተወረሰች እጅግ ብዙ ምድር ገና ቀርታለች። በአንድ ቀን ዘርተው፣ በአንድ ቀን አብቅለው፣ በአንድ ቀን ጎተራ ከተው እነ ታዲዮስ ሐዋርያ
በአንድ ቀን
በአንድ ቀን ይሆናል። ቅመሱታ፣ ሞክሩታ። ያልተወረሰች እጅግ ብዙ ምድር ገና ቀርታለች ስላችሁ በአንድ ቀን ገና ገና እና መብረር አትፈልጉ? አንድ ክንድ ከዝንዝር ከፍ ማለት አትፈልጉ? አይዟችሁ፣ አላስደርጋችሁም እኮ እኔ ምን አቅም አለኝ? እኔም የእናንተው ቢጤ ነኝ። ግን ይቻላል አይቻልም? ይቻላል፣ ይቻላል። ገና ያልተወረሰች እጅግ ብዙ ምድር ገና ቀርታለች። ክርስቲያን ሆይ ወደዚህ ከፍታ፣ ወደዚህ ጸጋ፣ ወደዚህ ጣፋጭ ሕይወት፣ ወደዚህ ልዩ ሕይወት ምንድን ነው መድረስ ያቃተን? እዛ እስክንደርስ ድረስ ነው ክርስቲያን የሆናችሁት። የምትመንኑ መንኑ፣ የምትጨክኑ ጨክኑ። ወደዚህ አስደናቂ ቅድስናና ንጽህና ጠጋ በሉ። እውነት ነው ምላችሁ ያልተወረሰች እጅግ ብዙ ምድር ገና ቀርታለች፣ ገና ቀርታለች። አያሳዝናችሁም? ይሄ ሁሉ ሕዝብ፣ ምስኪን ሕዝብ፣ ሚንገላታ ሕዝብ እና ማን ይፈውሰው? እናንተ ለመማር ብቻ አይደለም የመጣችሁት። ክርስቲያን ሆናችሁ፣ ቅዱሳን ሆናችሁ፣ ጻድቃን ሆናችሁ፣ ንጹሐን ሆናችሁ ለእኛ የማይሆን ህይወት ለምን ታደርጉታላችሁ? አሉ ሚኖሩ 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 አሉ። ገና ወደዚህ ህይወት እንድንደርስ ነው። ሐሳቤ ገብቷችኋል? ገና ያልተወረሰች እጅግ ብዙ የጸጋ ርስት ገና ቀርታለች፣ ገና ቀርታለች። ሌላ ቃል ቅዱስ ጳውሎስ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልደረሳችሁም። ለምን የተማራችሁ ይመስላችኋል? አውቃችሁ ብቻ ልትሄዱ አይደለም። እናስ ከኃጢአት ጋር መጋደል እንድትጀምሩ ገና ከኃጢአት ጋር እየተጋደልን ደምን እስከ ማፍሰስ ገና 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 አልደረስንም። አሁን ከኃጢአት ጋር መጋደል መጀመር ገና። ምእመናን ከኃጢአት ጋር በጣም የሚጋደሉ ሰዎች እንዳሉ ልንገራችሁ። በከተማችን የድሮውን ተውት፣ የጥንቱን። አሁን ክርስቲያን ስትሆኑ አምላካችሁን አንድም ላለማሳዘን መጋደል ገና ከኃጢአት ጋር እየተጋደላችሁ ደምን እስከ ማፍሰስ አልደረሳችሁም፣ አልደረሳችሁም።
ጥቂት ነገር አትጨክኑም ለመተው። ጥቂት ነገር እንቅልፋችሁ ላይ አትጨክኑም፣ ንባባችሁ ላይ አትጨክኑም፣ ገዳም መሄድ ላይ አትጨክኑም፣ ትምህርት መጨመር ላይ አትጨክኑም፣ ወሬ መተው ላይ አትጨክኑም፣ ሐሜት ላይ እንኳን አትጨክኑም፣ ዘፈን ላይ እንኳን አትጨክኑም፣ ደስ የማያሰኙ አለባበሶች ላይ እንኳን አትጨክኑም። ምን ላይ ትጨክናላችሁ?
እንደሱ እኮ መጋደል። ገና ከኃጢአት ጋር እየተጋደላችሁ ደምን እስከ መፍሰስ